ትውልዱ ሀገሩን ከድህነት አረንቋ ለማላቀቅ አሻራውን ማሳረፍ እንደሚገባው በተካሄደው ክልል አቀፍ የአረንጓዴ አሻራ ማስጀመሪያ መርሃ ግብር ላይ ተገልጿል። በክልሉ በዘንድሮ ዓመት ለመትከል ከተዘጋጁ ችግኞች ውስጥ የተለያዩ ሀገር በቀልና የፍራፍሬ ችግኞች የሚገኙ ሲሆን በ30 40 30 የክልል ፕሮጀክት ከአርሶ አደር እስከ ተቋማት በአደረጃጀት የታቀደ መሆኑ ተጠቁሟል። በሁነቱ ተገኝተው መልእክታቸውን ያስተላለፉት የደቡብ ክልል ምክትል ርዕሰ መስተዳድርና የከተማና ኮንስትራክሽን ቢሮ ኃላፊ አቶ ተስፋዬ ይገዙ እንዳሉት፣ ዘንድሮ የሚተከለው ችግኝ ሀገራችንን ለቀጣዩ ትውልድ የተስተካከለችና የለማች ሀገር ለማስተላለፍ የተቀመጠውን ውጥን በመተግበር ነው ብለዋል።
ሀገር አልፎ ለጎረቤት ሀገሮች የሚበቃ ትልቅ ሀሳብ ያለው ስራ ነው። ይህ ስራ ወደ ተግባር ከተቀየረበት ጊዜ ጀምሮ ዘንድሮ አራተኛ ዓመት ይዘናል። በዞናችን ይህን ፕሮግራም ጠዋት አስጀምረናል። ስለዚህ ልማት በእኛ እጅ ነው ያለው። እኛ ነን አካባቢያችን የምንቀይረው። ይሄ ሀብት እዚህ የነበረ ነው።
በ2013 የበጀት ዓመት በዞኑ ከ96 ሚሊዮን በላይ የተለያዩ ችግኞች የተተከሉ ሲሆን ከእነዚህም ውስጥ 80% በላይ የሚሆነው መጽደቁን የወላይታ ዞን ዋና አስተዳዳሪ አክሊሉ ለማ ተናግረዋል።
ይሄ የአረንጓዴ አሻራ እንግዲህ በሀገራችን ከተጀመረ 3-4 ዓመት ሆኗል። በልዩ ትኩረት የችግኝ ተከላ ስራ በንቅናቄ የሚሰራበት ነው። ይሄንን ትርጉም ባለው መልኩ ለማስኬድ እና በቀጣይነትም የሚተከሉ ችግኞችን እንዲጸድቁ፣ ውጤታማ እንዲሆኑ የማድረግ ስራ ላይ focus አድርገን የተለያዩ የህብረተሰብ ክፍሎች ይህንን ታሳቢ አድርገው ትኩረት ሰጥተው እንዲገቡ ለማድረግ የተፈጠረ መድረክ ነው።
በሀገር አቀፍ ደረጃ የተጀመረውን የአረንጓዴ አሻራ መርሃ ግብር ለማሳካት እንደ ክልል የተያዘው ውጥን እንዲሳካ ሁሉም የበኩሉን እንዲወጣ ተጠይቋል። ከዚህ ባለፈም ቀደም ሲል የተተከሉ ችግኞችን መንከባከብ ላይ ህብረተሰቡ እንዳይዘናጋ ተጠይቋል። በዕለቱም በዞኑ ዳሞት ወይዴ ወረዳ የበደሳ የመጀመሪያ ደረጃ ሆስፒታል የምረቃ ስነ ስርዓት ተካሂዷል። ሆስፒታሉ ከ260 ሺህ በላይ የህብረተሰብ ክፍልን ተደራሽ የሚያደርግ ሲሆን በአካባቢው ይስተዋል የነበረውን የጤና ተቋማት ተደራሽነት እጥረትን እንደሚቀርፍ ታምኖበታል።